ህዝቡ አለቀሰ። ካህናቱ ስቅስቅ ብለው አለቀሱ። ሰንበት ተማሪዎች ሁሉ ተስፋ ቆረጡ።
እንግዲህ ቀሳውስትም ዲያቆናትም በደንብ እየተማሩ እዚህ ነው ለሁሉ የሚመግብ ነው፣ ማዕከል ነው። ይህንን ያው የአብነት ትምህርት ቤት ማዕከል ሆኖ ለሁሉ የሚመግብ ነው።
እየተሳለቁበት ይገኛል። መስራት አልቻላችሁም፣ በቃ እንደሚጠፉ የተነበዩባቸውና ተስፋ እያስቆረጧቸው እየተሳለቁባቸው ይገኛል።
ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች እንደምን አላችሁ? እንግዲህ ክቡር አባታችን ደብሩን በአብነት መምህርነት፣ ባለቃነት ሁሉን ነገር ሁነው እያገለገሉ በትህትና በቅንነት እያገለገሉ ያሉ የደብሩ አንጋፋው አባታችን ናቸው። እሳቸው ጋር አብረን የተወሰነ ሀሳብ እናነሳለን። እንደው ክቡር አባታችን ይሄ ቦታ አስደናቂ ታምራቱ እንደው እንዴት ይገለጣል?
እሺ፣ ያው በመጀመርታ ጊዜ ስሜ ሊቀ ጉባኤ ምዕራፍ ምላው እባላለሁ። የዚህ የጃቾ አቡነ ተክለ ሃይማኖት ቅዱስ ሚካኤልና አቡነ አረጋዊ ቤተክርስቲያን የአብነት መምህርና የህዝቡን ጠባቂ፣ ያው ያሉ አብያተ ክርስቲያን አካባቢ አብነት መምህር ዲያቆናትም ካህናትም የሚያስተምር ነው። እና በዚህም ላይ ይህ ቤተክርስቲያን እንግዲህ ያው ብዙ ስራ ብዙም አገልግሎትም ያለበት ነው። ደግሞ መልሶ ልጆችም በደንብ ተማሪዎችም በብዛትም ያሉበት ነው። ዲያቆናትም ያሉበት ነው። ቄሶችም ያሉበት ነው። ሁሉ ጊዜ ስብሐተ እግዚአብሔር የሚደርስበት ቤተክርስቲያን ነው።
እሰይ አባታችን በጣም ደስ ይላል። ክቡር አባታችን እንደው እንደተባለው እዚህ ቦታ ላይ በአብነት መምህርነቱም በምኑም ሁሉን ነገር እያደረጉ እየደከሙ ነው ያሉትና እንደው አብነት ተማሪዎች እስከ ስንት አሉ? የሚማሩ ልጆችስ አሉ ወይ? እዚህ አካባቢ ማፍራት እየተቻለ ነው ወይ?
አዎ፣ እዚህ አብነት ትምህርት ቤት ላይ ወደ 28 አካባቢ ልጆች የሚማሩ ዲያቆናት አሉ። ከዛ በፊትም ዲያቆናትም ብዙ ያው አስተምረናል። ይህ ደግሞ ጃቾ ተክለ ሃይማኖት ለዚህ አካባቢ ላሉ ቤተክርስቲያናት ከየተውጣጡ የመጡ ልጆች ነው ማስተምረው ማለት ነው። እዚህ ያሉ ቤተክርስቲያናት አሉ፣ የተዘጉ ቤተክርስቲያን አሉ። ስለዚህ የተዘጉ ቤተክርስቲያን አሉ። ከዛ እየመጡ እዚህ ይማራሉ። እዚህ ሆነን ለሁሉ ነው የምናስተምረው። ከዚህ በፊትም ያው የሆሳዕና ማዕከል ማህበረ ቅዱሳን መጥተውም ያው ለልጆቹ መጻሕፍት ወደ 16 ሰዓታት፣ 25 ስርዓተ ቅዳሴ፣ 25ም ውዳሴ ማርያም፣ ወደ 30 የሚያክል ነጠላ ደግሞ ልብስም ይዞ እንደመጣ ወደ 66 አካባቢ መጻሕፍት አሁን በዚህ ሳምንት ማህበረ ቅዱሳን ማዕከል የሆሳዕና ይዞ መጥቷል ማለት ነው። እና ምክንያቱ ከ2009 ዓመተ ምህረት ጀምሮ እዚህ ላይ ልጆች እየተማሩ በዚህ ደግሞ ያው የተዘጉ ቤተክርስቲያንም እየተከፈቱ እንግዲህ ቀሳውስትም ዲያቆናትም በደንብ እየተማሩ እዚህ ነው ለሁሉ የሚመግብ ነው፣ ማዕከል ነው። ይህንን ያው የአብነት ትምህርት ቤት ማዕከል ሆኖ ለሁሉ የሚመግብ ነው።
የሚገርም ነው። እንግዲህ ተመልካቾቻችን ይሄን የአቡነ ተክለ ሃይማኖት ቤተክርስቲያንን መርዳት አንዱን ቤተክርስቲያን ብቻ አይደለም የምንረዳው። በአንድ በኩል ህንጻ ቤተክርስቲያን ይሰራል፣ በአንድ በኩል ህንጻ ስላሴ ይሰራል። ከ20 በላይ እንግዲህ እዚህ ቦታ ላይ ጠረፍ ላይ 20 በላይ ደቀ መዛሙርት ካሉ ነገ በዚህ አካባቢ ቤተክርስቲያን ተዘጉ አንልም። ሌላ እንደው አገልጋይ የለም ወይ አንልም። አገልጋዮችን ማፈራት እየቻሉ ነው እንግዲህ እነ የኔታ ማለት ነው። የሚጠበቅባቸውም ይሄ ነው። ስለዚህ እነሱ ከተማ ላይ መኖር አቅቷቸው አይደለም። ከተማ ላይ የተሻለ ደመወዝ አለ፣ የተሻለ መልበስ፣ የተሻለ መብላት፣ የተሻለ መጠጣት አለ። ነገር ግን የለም አብነት ትምህርት ቤቱ እንዴት ይዘጋል፣ ጉባኤ ቤቱ ለምን ይታጠፋል ብለው እንግዲህ ጠረፍ ላይ መጥተው ጉባኤ ቤት ዘርግተው በዚህ ልክ እየደከሙ ነው ለአንዲት ቤተክርስቲያንና እነሱ በዚህ ልክ ከደከሙ እኛ ደግሞ የበለጠ ማድረግ ይገባናል፣ መስራት ይገባናል። አባቶቻችን እንዳይሰለቹ እንዳይደክሙና እንደው ከዚህ አንጻር እንደው የኔታ የሰው ፍቅር እንዴት ይገለጣል?
የሰው ፍቅር እዚህ ያለው እኔ የምኖረው ያለው ያው እንግዲህ የዚህ ያለው አካባቢ ህዝበ ክርስቲያን ምክንያቱ አብነት ትምህርት ቤት ሲባል ሳለ ከዚህ በፊት ያልነበረ ነው። ከዚህ በፊት ያልነበረ ነው። ከዛ ህዝቡ ደግሞ በጣም በጣም ነው ያው ደስተኞች ሆነው ልጆቻቸውም ይልካሉ። ምክንያቱ ዲቁና ተቀብለው ቅስና ተቀብለው ሲቀድሱ ሲያይሳሉ ህዝቡ በጣም ተመስጦ ደስ ይለዋል። በጣም በቃ እንዲያውምስ እንዴት ነው እግዚአብሔር ይመስገን እዚህ ላደረሰን እያሉ ደስተኞች ሆነው ደግሞ በጣም አካባቢው ደግሞ በእርግጥ ያው ዳር እንኳ ቢሆን ያው ያለንበት በጣም መናፍቅ የበዛበት በጣም ቢሆንም አሁን ያሉ አካባቢ ጥቂቶቹም ቢሆኑ ምእመናኑ በጣም ደስተኞች ናቸው። በጣም ደስ ብሏቸው ስለዚህ ሁሉ ማህሌቱም ይሁን ሰዓታቱም ይሁን ከዚህ በፊት አይታወቅም ነበር ማለት ነው። ሁሉ አገልግሎቱ ሲያይሳሉ በቃ እያመሰገኑ በጣም ደስተኞች እየሆኑ ማለት ነው፣ ደስ እያላቸው። ስለዚህ በደንብ በደንብ ደስ በደንብ ያው በእንክብካቤ ነው የሚይዙን ማለት ነው እና በጣም ደስ እያላቸው እና በዚህ ምንድነው ከዛ ባለንበት ግን የዚች ቤተክርስቲያን አሁን እንደምታያት ያለ ያው አካባቢ ቤተክርስቲያኒቷ እንዳጋጣሚ ሆኖ በእሳት ቃጠሎ ምክንያት ይህንን ሆኖ ስለዚህ ለዛ ነው እንግዲህ በዛም ላይ አብነት ትምህርት ቤትም እየተማረ በእርግጥ ቤተክርስቲያን ቢሰራ ያው ያለ ቄስ ያለ ዲያቆን ዋጋ የለውም እና ይህን ግን እዚህ የመጣ ሁሉ ደግሞ የሚገርም በጣም ጫፍ ነው ያለንበት። ከሆሳዕና ወደ 59 ኪሎ ሜትር የሚርቀው ነው። ወደ ግቤ ጫፍ ነው ያለንበት። ግን በእርግጥ እንዳልከው ከተማ ቢሆን ለኛ ይመች ነበር። ግን እዚህ ገዳም መግባት አለብን ብዬ ነው እኔም ራሴ። ምክንያቱ እዚህ ቢሆን በቃ ለኔም ስለዚህ ከእግዚአብሔር ዋጋም ለማግኘት በማለት ነው እንግዲህ ያለንበት። ግን ምእመኑ ህዝቡ በጣም የሚያስደስት ደስ የሚል ነው። ብዙ ትብብር ያለበት ነው ማለት ነው።
እንግዲህ ተመልካቾቻችን የኔታ በዚህ ልክ ገልጸውልናል። እንደተባለው ቤተክርስቲያን ብቻ አይደለም እየሰራን ያለነው፣ ህንጻ ስላሴንም እየገነባን ነው። ደቀ መዛሙርት እያፈራን ነው። ነገ ዲያቆናትን ካህናትን እያፈራን በአራቱም አቅጣጫ መላክ የምንችልበትን ስራ እየሰራን ነው እያሏችሁ ነው። በሀገር ውስጥም ከሀገር ውጭም ያላችሁ ልጆቻችን በእውነት እንዲህ አይነት ስራ ብዙ ጊዜ ትልልቅ ቤተክርስቲያን እየተገነቡ እንደው ይሄ ህንጻ ስላሴ ብዙ የለምና ከዚህ ግን አብነት ተማሪዎች በዚህ ልክ ካፈራን ነገ ሁሉም ቦታ ላይ ማድረስ እንችላለንና በቋንቋው የሄደውን ህዝባችንን በቋንቋው ወንጌል ተምረው እንዲመለሱ የሚያደርጉ ልጆች እያፈሩ ነው። እነ የኔታ ከስር የቤተ ክርስቲያኑ አካውንት ይሽከረከርላችኋል ወይም ይደርሳችኋል። በሱ ከሀገር ውስጥም ከሀገር ውጭም ያላችሁ የምትችሉትን እንድታደርጉ አደራ ለማለት እወዳለሁኝ። እስከዚህ ሰዓትና ጊዜ አብራችሁን ስለተከታተላችሁ ከልብ እናመሰግናለን። በአባቶች ፈንታ ሚዲያን like፣ share፣ subscribe ማድረጋችሁን አትርሱ። የኔታን ቡራኬ ተቀብለን መርሃ ግብራችን እንጨርሳለን።
በውጭ ያላችሁትም በውስጥ ያላችሁም የኦርቶዶክስ ተዋሕዶ ሃይማኖት ልጆች በእውነት ነው እንግዲህ ባላችሁበት ቡራኬ ይድረሳችሁ። እግዚአብሔር ይባርክልን። እግዚአብሔር ክብር ምስጋና ይግባው። የጻድቁ አቡነ ተክለ ሃይማኖት እንግዲህ በረከትም ረድኤትም ይድረሳችሁ በያላችሁበት። ጻድቁ ተክለ ሃይማኖትም ይጠብቅልን።
አሜን አሜን። አባቴ ይባርኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋራ ከሁላችሁም ጋራ ይሁን። እንግዲህ እንደሚታወቀው በሀዲያና ስልጤ አህጉረ ስብከት ከሀዲያ ሆሳዕና በ59 60 ኪሎ ሜትር ላይ የሚገኝ የጻድቁ የአቡነ ተክለ ሃይማኖት የአቡነ አረጋዊና የሊቀ መልአክ የቅዱስ ሚካኤል ቤተክርስቲያን ይገኛል። ይህ ቤተክርስቲያን በ2014 ዓመተ ምህረት መጋቢት 10 ቀን ድንገት በተነሳ እሳት አደጋ ሙሉ በሙሉ ንዋየ ቅድሳቱ ሁሉ ሳይቀር ወድሞ ተቃጥሎ ይገኛል።
ከተቃጠለ በኋላ ነው ያንን ለመስራት የተነሳሳችሁት?
ከተቃጠለ በኋላ ህዝቡ አለቀሰ። ካህናቱ ስቅስቅ ብለው አለቀሱ። ሰንበት ተማሪዎች ሁሉ ተስፋ ቆረጡ።
እሺ።
አሁን ግን በመረባረብ የአካባቢው ምዕመናን ረጅም ዓመት ፈጅቶበታል። እችን የምታዩትን እየሰራ ይገኛል።
አሁን እቺ ከተጀመረ ምን ያክል ጊዜ ሆኗታል?
አሁን እቺ ከተጀመረች ስድስተኛ ወር ላይ ነው ያለነው። ሙሉ ዲዛይኑን structure ኡን ጠቅላይ ቤተ ክህነት ፈቅዶልን እዛም ፍቃድ ጠይቀን ከሀገረ ስብከቱ ጋር በመሆን ደብዳቤ ተጻጽፈው ብፁዕ አቡነ ሕርያቆስ የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ የምዕራብ አፍሪካና የደቡብ አፍሪካ ሊቀ ጳጳስ በሳቸው በጎ ፈቃድ ለጠቅላይ ቤተ ክህነትም ተጽፎ እውቅና ተሰጥቶት ፈቃድ ተሰጥቶት ስራው ተጀመረ።
ሰኔ ላይ የተጀመረ ነው። 5-6 ወሩ ሊሆነው ነው። እዚህ ላይ ደርሷል። ግን የአካባቢው ምእመናን ከአቅሙ አንጻር መቀጠል አልቻለም። በተለይ ሌላ ቤተ እምነቶች እየተሳለቁበት ይገኛል። መስራት አልቻላችሁም፣ በቃ እንደሚጠፉ የተነበዩባቸውና ተስፋ እያስቆረጧቸው እየተሳለቁባቸው ይገኛል።
እንደው ከዚህ አንጻር እስኪ እንደተባለው የቦታውን አስደናቂ ታምራት ገልጸውልን፣ እዚህ ቦታ ላይ አስደናቂ ታምራቶች እንዳሉ ሰምተናል። እሱን ታምራቱን ገልጸውልን ከዛ ደግሞ እንደተባለው በምድራችን ያሉ በዓለም ዙሪያ ያሉ ኦርቶዶክሳውያን የሚያሳፍሩ አይደለም አንድ ቤተክርስቲያን በእልፍ የሚቆጠሩ አብያተ ክርስቲያናትን እየገነቡ ነው ያሉትና እንደው እስኪ እዚህ ቦታ ላይ የተክልዬ ተአምር እንደው ከትናንት ማታም ባስተናገዱን ቤት ታመው ሆስፒታል ሄደው የለም የተክልዬን ጸበል ጠጥቼ እድናለሁ ብለው ድነው ሲያስተናግዱን ነበርና እስኪ አጠር አድርገው ታምራቱን ገልጸውልን ወደ ጥሪው እንሄዳለን።
እጅግ ደስ የሚል ነው በእውነት። ጻድቁ ሐዋርያው መነኩሴ አቡነ ተክለ ሃይማኖት ዘኢትዮጵያ ታላላቅ ገድላትን የፈጸሙበት ታላቁ አጆራ ገዳማቸው ከዚህ 20 ኪሎ ሜትር ርቀት ላይ ይገኛል። ቅርብ ለቅርብ ነው ያለው። በዚህ አካባቢ ዞረው ሲያስተምሩ ብዙ ታላላቅ ስራዎችን ሰርተዋል። ይህ ቤተ ክርስቲያንም ትልቅ ታላላቅ ገቢረ ተአምራትን የሰራ ነው። ሕሙማን ተፈውሰዋል። እንደዚሁም ደግሞ በተለያየ አኳኋን በጥንቆላ በሌላ ሌላ ተግባራት ላይ የተሰማሩ አካላት በአስደናቂ ተአምራቸው በታትነዋቸው ህንጻ ቤተ ክርስቲያኑ የበለጠ እንዲጠናከርና እንዲቆም ሆኗል። ከአዲስ አበባ ድረስ እየመጡ በጠበሉ በእምነቱ የተፈወሱ በርካታ አሉ። መካኖች ወልደዋል። ህሙማን ተፈውሰዋል። የታመሙ አሁን መምህራችንም እንደነገሩን ዛሬ በዋዜማው ያስተናገዱን ደግሰው እንግዶችን ሁሉ የጋበዙት ያበሉት ያጠጡት እናት አይድኑም ተብለው ጥቁር አንበሳ ሄደው ተኝተዋል። ጳውሎስ ሄደው ታክመዋል። ግን መጥተው በጠበሉ ተረድተው በጸሎት ካህናቱ ተፈውሰው ድነው ቆመው ምስክርነት የሰጡበት ነገር አለ።
መልካም። እንደው ከዚህ አንጻር እንግዲህ አስደናቂነቱን እንዲህ ከገለጹልን ክቡር መምህራችን እንደው በመጨረሻ በተለይ ከሀገር ውጭ ሆነው በብዙ ማህበራት የምናውቃቸው እኛንም ወደዚህ የላኩን ብዙዎች አሉና ከዚህ አንጻር እንደው ውጭ ላሉ ለኦርቶዶክሳውያን ልጆቻችን ሀገር ውስጥም ሆነው ደግሞ ሰው ባለበት ሰው አለ፣ ሰው በሌለበት ቦታ ላይ ግን ሰው ሆነው መስራት ያለባቸው ብዙ የቤተ ክርስቲያን ልጆች አሉና እንደው ለነሱ እስኪ ጥሪ ያቅርቡልን።
ሰላም እግዚአብሔር ከሁላችንም ጋር ይሁን።
አሜን።
የምታዩትን ሁሉ እያያችሁ ይህ ድንቅ ስራ ለመንግስተ ሰማያት የሚያበቃን እግዚአብሔር ጸጋውን ያበዛልናል። ያደረጋችሁትን ሁሉ ይረሳ ዘንድ አመፀኛ አይደለም። ለስሙ ክብር ያደረጋችሁትን ሁሉ ዕብራውያን 6:10 ላይ እንደሚናገር ተረባርበን የታላቁ ሐዋርያዊ መነኩሴ የአቡነ ተክለ ሃይማኖትን ህንጻ ቤተክርስቲያን የእግዚአብሔርን ቤት እንስራ። ህንጻ ስላሴም እንዲገነባ ደግሞ ጎን ለጎን የወንጌሉን ስራ እንድናፋጥን ምእመናንን ከተኩላ እንድንጠብቅ በዚህም በወንጌሉም አገልግሎት እንድትረባረቡ ጥሬን አስተላልፋለሁኝ። ሰላም እግዚአብሔር ከሁላችሁም ጋር ይሁን። በያላችሁበት በሃይማኖታችሁ ጽኑ፣ በርቱ። እግዚአብሔር ኢትዮጵያን ይባርካል።
አሜን አሜን። ክቡር መምህራችን ከልብ እናመሰግናለን። ቃለ ሕይወት ያሰማልን፣ የአገልግሎት ዘመኖትን ያርዝምልን።